ክብር ለጌታ ይሁን። ባለፉት 2 ሳምንት በፊት አንድ ርዕስ ጀምረን ነበር፣ ስለ እረፍት፣ እረፉ እኔም አምላክ እንደሆንኩ እወቁ የሚል በመዝሙር ምዕራፍ 46 ቁጥር 10 ላይ በዛ ሐሳብ ተነስቼ ነበረ፣ ያንን ሐሳብ ለማካፈል ማለት ነው። እና ዛሬ ሁለተኛውና የመጨረሻውን ክፍል አጠር ባለ ሁኔታ ለማቅረብ እሞክራለሁ። እና እረፉ እኔም አምላክ እንደሆንኩ እወቁ በሚል እንግዲህ የጀመርኩትን ነገር መጨረስ ስላለብኝ ወደ ኋላ ትንሽ መለስ ብለን እንዲሁ አንዳንድ ሐሳቦችን እንዲሁ ነካ ነካ አድርጌ ወደ ሁለተኛው ክፍል አልፋለሁ። ይሄ ማለት ምንድነው? ባለፈው ጊዜ ስናገር እረፍት ማለት ምን ማለት ነው፣ ሰውስ አረፈ ስንል ምን ማለታችን ነው የሚለውን ነገር አንስቼ ነበርና ስለ እረፍት ብዙ ነገሮች አሉ፣ ብዙ ትርጉሞች ልንሰጥ እንችላለን ብዬ ጥቂት ምሳሌዎችን አንስቼ ነበር። ሰው የስጋ እረፍት ኖሮት የነፍስ መንፈስ እረፍት ላይኖረው ይችላል አልኩኝ። በነፍሱና በመንፈሱ አርፎ በስጋው እረፍት ሊያጣ ይችላል እና የመሳሰሉትን። እና እረፍት የሚለው በሰዎች ትርጉም ስንተነትነው ምንድነው የሚመስለው ብለን አንስተን ነበር። ሰው ከስጋዊ ስራና ድካም ሲያርፍና ሲዝናና እረፍት ላይ ነው ብለን እንላለን አልን። አንድ ስድስት ነጥቦችን አንስቼ ነበረ። እግዚአብሔር እንግዲህ የሚፈልገው እረፍት ምን አይነት እረፍት ነው? የእረፍትስ አስፈላጊነት ምንድነው? እረፉ እኔም አምላክ እንደሆንኩ እወቁ የሚለንስ ለምንድን ነው የሚሉትን ሐሳቦችን አንስተን ነበርና የእረፍት አስፈላጊነት እንግዲህ እጅግ በጣም ወደኋላ መለስ ብለን መጽሐፍ ቅዱሳችንን ስናነብ እግዚአብሔር ራሱ ስድስቱንም ቀን ሰርቶ በሰባተኛው ቀን ከስራ ሁሉ እንዳረፈ ዘፍጥረት ምዕራፍ 2 ቁጥር 2 ላይ ግልጽ በሆነ መንገድ የተቀመጠ ነውና ይሄ ደግሞ ከስራው እንዳረፈ ትእዛዝ ሰጥቶናል። ሰው ሁሉ ከስራው እንዲያርፍ ትእዛዝ ሰጥቶናል ብለን ዘጸአት ምዕራፍ 31 ቁጥር 5 ላይ ለምድር እንኳን ሳይቀር እረፍት እንድታደርግ ትእዛዝ ሰጥቷል። ዘሌዋውያን ምዕራፍ 25 4 7 እስከ 7 ያሉትን ብለን አነሳንና ጌታችን ኢየሱስ ክርስቶስ ወደዚህ ምድር በመጣ ጊዜ ደግሞ ከተናገራቸው ንግግሮች አንዱ ወደ እኔ ኑ እኔም አሳርፋችሁ ለነፍሳችሁም እረፍትን ታገኛላችሁ ብሎ በማቴዎስ ምዕራፍ 11 28 እስከ 29 ላይ ተናገረ እንዳለ ይሄንን አንስተን ተነጋገርና የመንፈስ እረፍት የሚያሳጡን ነገሮች ታዲያ ምንድን ናቸው ብለን አንድ ሰባት ነገሮችን አነሳን። እነዛ ሰባት ነገሮችን አልተነትንም፣ ግን ርዕሶቻቸውን ብቻ እንድናስታውሰው እንዲሁ ዝም ብዬ ነካ ነካ አድርገዋለሁ። እንግዲህ የመንፈስ እረፍት የሚያሰጡን ነገሮች ምንድን ናቸው ብለን ካነሳን አንደኛ ኃጢአት በልባችን በሕይወታችን ውስጥ ሲኖር ነው ብለናል። ሁለተኛ ደግሞ ለዕለት ኑሯችን ከሚገባው በላይ ስናስብና ስንጨነቅ ነው ብለናል። በሶስተኛ ደረጃ የዚህ ዓለም ፍቅርና ሐሳብ ከጌታችን ፍቅር በልጦ በሕይወታችን ሲታይ ነው ብለናል። በአራተኛ ደረጃ ደግሞ ከጌታ ጋር መሆን ሲያቅተን፣ አምስተኛ ደረጃ የሰዎችን ጥፋት ወይም ችግርና ጭንቀት ሐሳብ ሲከብድብን ብለናል። ስድስተኛ የአገልግሎት ብዛት ነው እና ሰባተኛ ደግሞ የመከራና የስደት ወይም ደግሞ ልዩ ልዩ ፈተናዎች ፍርሃት በሚደርስበት ጊዜ ፈተና ራሱ ስደት፣ መከራ እነዚህ በጣም ከባዶች ከመሆናቸው የተነሳ የመንፈስ እረፍት ያሳጡናል ብለን እነዚህን ሰባት ነገሮችን በዝርዝር አይተናቸው ነበር። የመንፈስ እረፍት ማጣት እንግዲህ ውጤቱ በጣም ከፍተኛ ነው እና አደጋ ነው። በሰውነታችን ላይ በስጋችን ላይ እንኳን ብዙ ችግር እንደሚያስነሳ ማለት ሐኪም ቤት የሚያስኬድ ወይም ወደ ሆስፒታል ወይም ደግሞ ወደ ዶክተሮች ዘንድ እንድንሄድ የሚያደርግ በሽታ በስጋችን ላይ እንኳን ሊያመጡ እንደሚችሉ ያው አንዳንድ ነገሮችን ከጭንቀት የተነሳ እንቅልፍ የማጣትን፣ የደም ግፊትን፣ ሌሎች ሌሎችን ነገሮችን ሁሉ እንደሚያስከትሉ የአእምሮ መድከም የመሳሰሉትን ነገሮችን እንደሚያስነሱብን የታወቀ ጉዳይ ነው። ጠበብቶችም ይሄንን ይናገራሉ። ስለዚህ የመንፈስ እረፍት የሌለው ክርስቲያን እንግዲህ ምንድነው አልን?
11 የሆኑ ነገሮችን በቀላሉ ያየን ይመስለኛል። እነዚህም ጌታ ከእርሱ ጋር አይሆንም አለን። የጌታ አብሮነት ወይም ጌታ በአጠገቡ ለመሆኑ እስከ መጠራጠር ይደርሳል። ይፈራል አልን። ይባክናል፣ ይደነግጣል፣ ይሸሻል፣ በህይወቱ ይባክናል፣ ይቀዘቅዛል። ፍሬ የሌለውና ባዶና ብኩን ሰው ይሆናል። መንፈሳዊ ህይወቱ ይበላሻል፣ ይናወጣል፣ ይታወካል፣ መጸለይ አይችልም። የእግዚአብሔር ቃል ለማንበብ ደስተኛ አይሆንም። ሰልፍ ይበዛበታል፣ ቀስተኞች ይበዙበታል። በቀላሉ ድል ይሆናል፣ ይሸነፋል። ጠላት ይበረታበታል፣ ማዕበል ይነሳል፣ ይጸናበታል። ጸጋ የሌለ ህይወት አገልግሎትና ቃሉን ለመኖር በህይወቱ ብዙ አይታይም። በሰው ፊት ብቻ የክርስትና ህይወት ይኖረዋል፣ በጌታ ፊት ግን ከንቱ ሆኖ ይገኛል። ከሌሎች ጋር ሰላም አይኖረውም፣ ይጣላል፣ ይካሰሳል፣ ይዋጋል፣ ብዙ ችግር ውስጥ ይደርሳል። እንግዲህ የመንፈስ እረፍት የሌለው ሰው አንድ ክርስቲያን እነዚህ ነገሮች በህይወቱ ይታያሉ ማለት ነው። እና የዛን ጊዜ እነዚህ በተለይ የዘረዘርኳቸው ነገሮች በሚታዩበት ጊዜ ቆም ብሎ ማሰብ መቻል፣ ወደኋላ ማፈግፈግ፣ ከሳትንበት እንደገና በንስሐ በመናዘዝ በእግዚአብሔር ፊት በእግዚአብሔር ጸጋ ለመሆን ወደ እግዚአብሔር መመለስ በጣም እጅግ አስፈላጊ ነገር ነው። ይሄንን ብለን ነበረ። እንግዲህ የአንድ ሰዓት የሁለት ሰዓት ትምህርት በ6 ደቂቃ ውስጥ ነው የጨረስኩት። አሁን ዛሬ የምናስበው ግን ሌላውን ክፍል ነው። እነዛኞቹ ስለ ድካም ነበር ስናወራ የነበርነው። አሁን የመንፈስ እረፍት ያለው ሰው ግን ምን ይመስላል እና እንደገናም ደግሞ የመንፈስን እረፍት እንዴት ማግኘት እንችላለን የሚለውን ነገሮችን ዛሬ እናነሳለን። የእግዚአብሔር ስም የተባረከ ይሁን። እንግዲህ የመንፈስ እረፍት ያለው ሰው ግን ጌታ ከእርሱ ጋር ይሆናል። ጠላት ሊነሳበት ይችላል፣ መከራም ሊፈትነው ይችላል። ነገር ግን ማንም ሊያሸንፈው አይችልም። ማንም ሊያሸንፈው አይችልም። ምክንያቱም ጌታችን ኢየሱስ ክርስቶስ ከተናገራቸው ንግግሮች አንዱ በጣም ደስ የሚለኝና እንደው የሚያጽናናኝ ነገር ቢኖር ምንድነው? አይዟችሁ አትፍሩ የሚላቸው ቃሎች በጣም በጣም የሚያስደስተኝ ነገር ነው። ለምንድን ነው? በቃ እንደምንፈራ ያውቃል። በሆነ ነገር እንደምንሸነፍ ያውቃል። እና ስለዚህ በመጨረሻው ሰዓት እንደውም ከተናገረው አይዟችሁ እኔ ዓለምን አሸንፊያለሁ አይዟችሁ እያለ ሲያበረታታ ሲያጽናና እንደው በቃ አንድ መልካም ነገር እንዳለ ወይም ደግሞ የአሸናፊነትን የድልን ነገር እያበሰረልን የሄደው ይሄ በጣም የሚያስደስት ነገር እና ጌታ ከእርሱ ጋር ይሆናል ስንል በሁሉም መስክ ነው። በሁሉም የመንፈስ እረፍት ያለው ሰው በሁሉም መስክ ነው። በዙሪያ ሁሉ ነገር ነው የሚያሳርፈው እግዚአብሔር። ይሄ በጣም የታየ ነገር ነው። ሰላሙ እንደ ወንዝ በህይወቱ የሚፈስለት ሰው ይሆናል። በህይወት ዘመኑ ሁሉ ፍሬው፣ ጸጋው፣ አገልግሎቱ የሚበዛለት ሰው ይሆናል። ደስታ፣ ፍቅር፣ ሰላም፣ የመንፈስ ቅዱስ ፍሬዎች የሞሉበት ሰው ይሆናል ማለት ነው። በመከራ ሁሉ ይጸናል። በመከራ ሁሉ የሚጸና ሰው የአሸናፊነት የድል አድራጊነት ህይወት የሚለማመድ ሰው ነው። የመንፈስ እረፍት ያለው ሰው እንዲህ አይነት ህይወት ያለው ሰው ነው። ከድል ወደ ድል፣ ከኃይል ወደ ኃይል፣ ከክብር ወደ ክብር የሚሸጋገር የሚያርፍ እሱ ብቻ አይደለም የሚያርፈው። በጣም የሚደንቀው ይሄ እንዲህ አይነት ሰው የመንፈስ እረፍት ያለው ሰው ሌሎችንም የሚያሳርፍ የሱ እምነት ሌሎችንም እንደሚያደርግ ነው የሚያነሳሳ ነው። በጣም በጣም የሚደንቀኝ ነገር ልንገራችሁ። ሐዋርያው ጳውሎስ ለጢሞቴዎስ በሚጽፍለት በመልእክቱ ላይ በጣም የሚደንቀው ግን በእኔ በእስረኛው አትፈር ይለዋል። ጳውሎስ ታስሯል፣ ግን አትፈር ይለዋል። ማለት ምን ማለት ነው? በቃ እኔ እኮ በመታሰሬ እኮ በቃ የሚገባኝ ነው። ምክንያቱም ለዚህ ወንጌል ነው የወጣሁት። አሁን ይሄ ምን አግኝቷል ማለት የመንፈስ እረፍት አለ። በቃ ተረጋግቷል። መታሰሩ ለሱ ምንም አይደለም። ዋናው ትልቁ ነገር ለሱ ትልቁ ነገር ወንጌል ለሰዎች የመድረሱ ጉዳይ ነው።
ክርስቶስ የመሰበኩ ጉዳይ ነው። በቃ የሱ ትልቁ አጀንዳ። እግዚአብሔርም በዚህ ሰው ደግሞ ያስቀመጠው ትልቁ አጀንዳ ደግሞ ይሄው ነው። ሌላ ነገር አይደለም። ስለ እኔ ትናገራለህ ነው ያለው። እረፍት ማነው? እስር ይጠብቅሃል አለው። ግን እስር ለጳውሎስ ምንድነው? በቃ የእረፍት ቦታው ነው፣ ያረፈበትም። ብዙ ይናገራል። ይሄ ደርሶብኛል፣ ይሄ ደርሶብኛል፣ ይሄ ደርሶብኛል፣ ይሄ ደርሶብኛል፣ እነዚህ ሁሉ ነገር ምንም ማለት አይደለም ማለት በቃ የመንፈስ እረፍት የነበረው ሰው ነበር። በምንም ነገር የሚታወቅ የሚጨነቅ ሰው አልነበረም። አዎ እንደ ሰው ልክ ነው፣ በስጋው ብዙ ብዙ ነገሮች ደርሶበታል። ነገር ግን እነዛን ነገር ከቁብ አልቆጠራቸውም፣ ከምንም ነገር አልቆጠራቸውም። ምክንያቱም ብድራትን ትኩር ብሎ የሚሄድ ሰው ነበር። የሚመለከተው ዋነኛ ነገር አለ። ዛሬ በእውነት ዋነኛ ነገር አለን ወይ? የምንመለከተው ዋነኛ ነገር፣ የምናየው ዋነኛ ነገር ምን ይሆን? ምንድነው ዋነኛ ነገር የምናየው? የክርስቶስ ነገር ነው የሚታሰበው። ይሄ በጣም በጣም የሚያሳርፍ ነገር ነው። ስለ ክርስቶስ በምናስብበት ጊዜ፣ የክርስቶስን ነገር በሚገባን በምንረዳበት ጊዜ የመንፈስ እረፍት እናገኛለን። ወገኖቼ እግዚአብሔር ያሳረፈው ሰው ተዘልሎ የሚቀመጥ ሰው ነው። በዚህ ምድር የተለማመደው ፍጹም እረፍትና ሰላም በሚመጣው ዘላለማዊ የጌታ መንግስት በዘላለማዊ እረፍት ውስጥ ይኖራል ማለት ነው። ይለወጣል ማለት ነው። እዚሁ እኛ እኔና እናንተ ምን ያህል የመንፈስ እረፍት አለን? እዚህ ምድር ላይ ተለማምደነው ልንሄድ የሚገባን ነገር ነው። አሁን ቅድም እህታችን ስትዘምር ነበር። ይሄ ዝማሬ እኮ አያበቃም። ይሄ አሁን ወንጌል ስብከቱ ምኑ መገለጡ ራእዩ ምናምን ሁሉ ነገር ያበቃል። አንድ ቀን ሁሉም ያበቃል። ወንጌል እዛ አይሰበክም። በዘላለማዊ መንግስት በዘላለማዊ እረፍት ውስጥ ወንጌል አይሰበክም። ግን ዝማሬ ግን ይቀጥላል ወገኖች። ዝማሬ የሚቀጥል አገልግሎት ነው። እስከ መጨረሻው ድረስ የሚሄድ ነው። እዛ ሄደን እናመልከዋለን፣ ጌታን እናከብረዋለን። እዚህ ያረፍንበት እረፍት ነው። እዛ ደግሞ ተለውጦ ዘላለማዊ እረፍት የሚሆንልን እዚህ የተለማመድነው ነው። እዛ በዘላለማዊ እረፍት ውስጥ የምንኖረው ወገኖች፣ ይሄንን እንድናስብ ያስፈልጋል። እዚህ የተለማመድነው እዛ ይለወጣል። እዛ ዘላለማዊ ነው። የጌታ መንግስት ባለበት ዘላለማዊ እረፍት ውስጥ ነው የምንሆነው። ሐዘን የለ፣ ዋይታ የለ፣ ለቅሶ የለ፣ ክስ የለ፣ እከሌ እንዲህ አደረገኝ የለ፣ እከሊት እንደዚህ አደረገችኝ የለ፣ እንደዚህ ሆነ፣ ግድያ የለ፣ ዘረፋ የለ፣ መንግስት መለዋወጥ መቀያየር የለ፣ ምን የለ። ንጉሱ አንድ ነው፣ መንግስቱም አንድ ነው። ይሄም መንግስት የዘላለማዊ ነው፣ እረፍት የተሞላበት ነው። ሃሌሉያ! ይሄን ነው የምናፍቀው ወገኖች። ስለዚህ ጠላት ይነሳብኛል፣ እከሌ የኔን ነገር እንደዚህ አደረገ ምናምን ምናምን ምንም ነገር የለም እዛ። ክብር ለጌታ ይሁን። ስለዚህ ከዛ ነገር ለመውጣት የግዴታ እዚሁ ወደ እረፍቱ መግባት ያስፈልገናል። ክርስቶስ ሊያሳርፈን ይገባል። ታዲያ ወገኖች የመንፈስ እረፍት እንዴት ማግኘት እንችላለን? እንዴት ነው የምናገኘው? አሁን ትልቁ ነገር እዚህ ጋር ነው። ዋነኛ ነገር ትልቁ ነገር ማወቅ የሚገባን ጥቂት ነገሮችን ላሳያችሁ እወዳለሁ። በዚህ ምሽት ላይ አንድ ሰባት ነገሮችን እንዲሁ የያዝኩት ነገር አለና እነዚህን ጥቂት ነገሮችን ለማሳየት በመጀመሪያ ደረጃ አንድ ክርስቲያን የመንፈስ እረፍት እንዴት ማግኘት የሚችልበትን መንገድ ስንመለከት እረፍት የሚያሳጡን ነገሮች አሉ። እረፍት የሚያሳጡን ብዙ ነገሮች ተነጋግረናል ቀደም ባለው ሁኔታ። ኃጢአት እረፍት የሚያሳጣ ነው ብለናል። ስለዚህ ለኃጢአት ምላሹ ምንድነው ቢባል ንስሐ መግባት ወይም መናዘዝ ነው። መናዘዝ ነው። ንስሐ መግባት ለክርስቲያኖች መናዘዝ ነው። ላልዳኑት ነው ንስሐ። አንድ ሁለት ቦታ ወይም ሶስት ቦታ ላይ እንዲሁ ዝም ብዬ ላሳያችሁ አብረን እንድናይ የምፈልገው ነገር አለኝ።
እንደዚህ ይላል። በኢዮብ ምዕራፍ 22 ቁጥር 21 እስከ 30 ድረስ የተጻፈውን አነበዋለሁ። አሁንም ከእርሱ ጋር ተስማማ፣ ሰላምም ይኑርህ፣ በዚያ በጎነት ታገኛለህ። ከአፉም ሕጉን ተቀበል፣ በልብህም ቃሉን አኑር። ሁሉን ወደሚችል አምላክ ብትመለስ ብትዋረድም፣ ኃጢአትንም ከድንኳን ብታርቅ፣ የወርቅን ዕቃ ከአፈር ውስጥ የኦፊርን ወርቅ በጅረት ድንጋይ መካከል ብትጥል፣ ሁሉን የሚችል አምላክ ወርቅ እንደሚብለጨልጭ ብር ይሆንልሃል። የዛን ጊዜ ሁሉን በሚችል አምላክ ደስ ይልሃል። ፊትህንም ወደ እግዚአብሔር ታነሳለህ፣ ወደ እርሱም ትጸልያለህ፣ እርሱም ይሰማሃል። ስለትንም ትሰጣለህ፣ ነገርህንም ትመክራለህ፣ እርሱም ይሳካልሃል። ብርሃንም በምድር ላይ ይበራል። ቢያዋርዱህ አንተ ከፍ ከፍ ትላለህ። ትሑቱንም ሰው ያድነዋል፣ ንጹሑን ሰው ያድነዋል። በእጅህም ንጽህና ትድናለህ ይለዋል። የእግዚአብሔር ስም ለዘላለም ይባረክ። በጣም የሚገርመኝ ነገር ምንድነው? አሁንም ከእርሱ ጋር ተስማማ፣ ሰላም የሚኖር በዚያም በጎነት ታገኛለህ። እያየን ከሆነ ምንድነው የሚለው? ተስማማ፣ በቃ ከእሱ ጋር ተስማማ። መስማማት ያለብን በምን መልኩ ነው? በንስሐ ወይም ደግሞ በመናዘዝ፣ ኃጢአታችን በመናዘዝ። በቃ እኔ በድያለሁ፣ እረፍት ያሳጣኝ ነገር በዚህ በዚህ ምክንያት ነው፣ አጥቻለሁ፣ እረፍት አጥቻለሁ፣ ስለዚህ በድያለሁ፣ አሳዝኛለሁ። እግዚአብሔር ሆይ ወደ እረፍት ጌታ ወደ ሆንኩ ወደ አንተ መምጣት ፈልጋለሁ፣ መመለስ ፈልጋለሁ፣ ይሄን እረፍት ማግኘት ፈልጋለሁ ብለን ካልን እግዚአብሔር አምላካችን የእረፍት አምላክ ነውና ያሳርፈናል። ከዛ በኋላ የሚሆነውን ስንመለከት በጣም የሚያስደንቅ ነገር ነው የሚሆነው። ይሄ እረፍት ሲመጣ፣ ይሄ በንስሐ የተመለስንበት ነገር፣ ከእግዚአብሔር ጋር ያለን ነገር የተበላሸውን ነገር ወደ ማስተካከል ስናመጣው፣ ራሳችንን ፈቅደን ወደ ጌታ ራሳችንን ዝቅ አድርገን ስናመጣው የዛን ጊዜ እግዚአብሔር ምን ያደርገናል? ያነሳናል። የዛን ጊዜ ሁሉን በሚችል አምላክ ምን ትሆናለህ ይላል? ደስ ይልሃል። ፊትህንም ወደ እግዚአብሔር ታነሳለህ ይላል። ይሄ መጨማቀቅ፣ ይሄ መጨማደድ፣ የውስጥ ነገር ውስጣችን በላይ ቆዝሞ ያለ ተስፋ ቆርጦ ያለ ነገር ሁሉ ምን ይሆናል ማለት ነው? ይለቃል ማለት ነው። ስፍራውን ለማን ይሰጣል ማለት ነው? ለእግዚአብሔር ይሰጣል ማለት ነው። ፊትህንም ወደ እግዚአብሔር ስታነሳ ወደ እርሱም ትጸልያለህ፣ እርሱም ይሰማል። ስለትህንም ደግሞ ምን ታደርጋለህ? ትሰጣለህ፣ ታመሰግነዋለህ፣ ታከብረዋለህ ማለት ነው። የጌታ ስም ለዘላለም የተባረከ ይሁን። ወገኖቼ የብዙዎቻችን ችግር ምንድነው? እኛ በቃ ንስሐ መግባት ወይም ደግሞ ዝቅ ማለት ራሳችን ማዋረድና እንትንና በቃ ማጉረምረም እንጀምራለን። ማጉረምረም ምንም መፍትሄ አይደለም፣ መፍትሄ አይደለም ወገኖቼ። እንደውም ከእግዚአብሔር ጋር ያለን ነገር፣ ከእግዚአብሔር ጋር ያለን አንድነትና ህብረትን እንደውም ምን የሚያደርገው ነው? የሚያሰፋው ነው፣ የትልዬ ለሌ የሚያደርግብን ነው ወገኖቼ። ስለዚህ ወደ እግዚአብሔር ለመቅረብ እርሱን ለመፈለግ የሚያስፈልገን ሌላ ነገር አለ። ይሄም ደግሞ ምንድነው መሰላችሁ? በምሳሌ ምዕራፍ 28 ቁጥር 13 ላይ እንደተጻፈው ኃጢአቱን የሚሰውር አይለማም፣ የሚናዘዝባትና የሚተዋት ግን ምሕረትን ያገኛል። የእግዚአብሔር ስም ለዘላለም ብሩክ ይሁን። በጣም የሚደንቀኝ ቃል ነው ይሄ ቃል። ኃጢአቱን የሚሰውር አይለማም። እኔና እናንተ ኃጢአታችን ብንሰውር፣ ድካማችን ብንሰውር የምንጎዳው እኔና እናንተ ነን። በቃ እግዚአብሔር ትቶኛል፣ እግዚአብሔር ረስቶኛል፣ እግዚአብሔር በቃ የኔን ነገር ከምንም ነገር አልቆጠረውም። በቃ ስለዚህ ከእግዚአብሔር ለምን እጸልያለሁ? ለምንስ መጽሐፍ ቅዱስ አለ? ለምንስ church እሄዳለሁ? ለምንስ ከወገኖች ጋር ህብረት አደርጋለሁ? ለምንስ እንዲህና እንዲህ አደርጋለሁ ብለን ባልንባቸው ነገሮች ወገኖቼ እየተጎዳን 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 ከእግዚአብሔር እየራቅን እየራቅን የምንሄድ ሰዎች እንጂ ወደ እግዚአብሔር የሚያቀርበን አይደለም። ኃጢአት እንደዚህ እንደው ሰርጎ ሲገባ የዛን ጊዜ መቆም፣ ማወቅ፣ መንቃት መቻል አለብን። ከነቃን በኋላ ግን ስለ ኃጢአታችን መሰወር የለብንም። ከማን ፊት እንሰውራለን? እግዚአብሔር እንደሆነ ሁሉ ነገር ያውቃል። በአንድ ጊዜ ዓለምን ሁሉ ማየት የሚችል አይኖቹ የእሳት ነበልባል የሆነ ጌታ፣ አይኖቹ ምድርና ሞሏን በሙሉ ማየት የሚችል ጌታ እኔና እናንተ በጣም ያሳዝናል። እኔና እናንተ እኮ ኢምንትን ማለት ነው። አሕዛብ በገንቦ ውስጥ እንዳለች እንደ አንዲት ጠብታ ነው ካለ እኔና እናንተ እንግዲህ አስቡት ምን እንደምንመስል።
ስለዚህ ወገኖቼ ኃጢአትን መተው አስፈላጊ አይደለም፣ ልንተው ይገባናል። መናዘዝ ይገባናል፣ መተው ይገባናል። የዛን ጊዜ ነው ምህረት የምናገኘው። ንስሐ የበረከትና የጸጋ ሁሉ መቀበያና ማግኛው ቁልፍ ነው። የሰማይ መስኮቶችን ማስከፈቻ፣ የጌታን ክብርና ኃይል ብርታቱና እርዳታውን የምንቀበልበት ነው። ብሩህ ሰማይ የሚታይበት፣ ኃጢአት ሁሉ በደል ሁሉ ይቅር የሚባልበት መንገድ ነው። ስለሆነም ወገኖቼ ወደ እግዚአብሔር መንግስት ለመድረስና ለመቅረብ የሚፈልግ ሰው ሁሉ የንስሐ ልብና መንገድ እንዲይዝ ያስፈልገዋል። መናዘዝ ያስፈልገዋል። በልባችን ያለውን ሁሉ ሕሊናችን የሚወቅሰንን መንፈስ ቅዱስ የሚመሰክርብን ኃጢአት ሁል ጊዜ በጌታ ፊት በንስሐና በኑዛዜ በመቅረብ ከሞተው ስራ በበጉ ደም ነጽተን እንድንቀድስና እንድንታጠብ ያስፈልገናል። ስለዚህ ነው በደንብ አበክሬ የምናገረው፣ በንስሐ ወደ ጌታ መቅረብ አለበት። አንድ ክርስቲያን የመንፈስ እረፍት እንዴት ማግኘት የሚችልበት ዋነኛ መንገዱ የመጀመሪያው ቁጥር በንስሐ ወደ ጌታ መቅረብ። ጌታ ለዘላለም ስሙ ብሩክ ይሁን። በሁለተኛ ደረጃ ማሰብ የሚገባን ምን እንደሆነ ይሄንን ሁላችንም እንድናውቅ ያስፈልገናል ወገኖች፣ በጣም አስፈላጊ ነው። በራሳችን ማስተዋልና እውቀት አንደገፍ ወገኖች፣ የትም አያደርሰንም። የትም ቦታ አንደርስም። አንዲት ጋት ወይም አንዲት ስንዝር ወይም ደግሞ እንደው ምን ልበላችሁ የስፒል ወረቀት ማያያዣ ስፒል ታውቃላችሁ ወይም መርፌ ጫፏን እንኳን የምታክለውን ነገር መራመድ አንችልም። ስለዚህ በራሳችን ማስተዋል እውቀትን አንደገፍ ወገኖች፣ ኪሳራ ነው። ብዙ በዘመናችን ብዙ ሰዎች ራሳችን ማስተዋልና በራሳችን እውቀት ተደግፈን እኔም ጭምር እናንተም ልትሆኑ ትችላላችሁ፣ አላቅም፣ ስለሌሎቻችሁ ስለማላቅም በራሳችን ማስተዋል፣ በራሳችን እውቀት፣ በራሳችን ማንነት ብዙ መሄድ አልቻልንም። የምናቃትን እውቀት የምናቃትን ማስተዋል ጥሎናል፣ ወድቀናል ስንት ጊዜ። ይሄ ነው ትክክለኛ መንገድ፣ ይሄ ነው በቃ የኔ እውቀት ይሄ ነው፣ ስለዚህ በእኔ እውቀት በዚህ ደረጃ ድረስ መድረስ እችላለሁ ብለን ባልንባቸው ነገሮች ኪሳራ ውስጥ ገብተናል። ምክንያቱም መጽሐፍ ቅዱስ ሲናገር መዝሙር 94 ቁጥር 11 ላይ ሲናገር ምንድነው? የሰዎች ሐሳብ ከንቱ እንደሆነ እግዚአብሔር ያውቃል ይላል። የሰዎች ሐሳብ ከንቱ እንደሆነ እግዚአብሔር ያውቃል። ስለዚህ እግዚአብሔር የሚያውቀውን ነገር እኔና እናንተ ብዙ የማናውቃቸው ነገሮች አሉ። እኛ በራሳችን ማስተዋል የምናደርጋቸው የትም አያደርሱንም። መጽሐፍ ቅዱሳችን በብዙ መልኩ ብዙ ነገሮችን ያስቀምጣል። አንዳንድ ነገሮችን ምናልባት ይጠቅመን እንደሆነ ከሚል አንፃር አንዳንድ የእግዚአብሔር ቃል ከእግዚአብሔር ቃል እያነሳው እናገራለሁ። ለምሳሌ በምሳሌ ምዕራፍ 3 ቁጥር 5 ላይ እንደዚህ የሚል ቃል እናገኛለን። ወገኖች ከላይ ምዕራፍ 2 ከ1 ጀምሮ ባነበው ጥሩ ነው። ልጄ ሆይ ቃሌን ብትቀበል ትእዛዜን በአንተ ዘንድ ሸሽገህ ብትይዛት ጆሮህ ጥበብን እንዲያደምጥ ታደርጋለህ፣ ልብህንም ወደ ማስተዋል ታዘንብላለህ። ረቂቅ ዕውቀትን ብትጠራት ለማስተዋልም ድምፅን ብታነሳ እርሷም እንደ ብር ብትፈላልጋት እርሷንም እንደተቀበረ ገንዘብ ብትሻት። ቁጥር 5 ላይ እኔ የምፈልገው ይሄንን ነው። የዛን ጊዜ ይላል እግዚአብሔርን መፍራት ታውቃለህ፣ የአምላክህንም ዕውቀት ታገኛለህ ይላል። ጌታ ለዘላለም ይባረክ። የአምላክህን ዕውቀት ታገኛለህ። ይሄ ነው የሚያስፈልገው። ዛሬ በራሳችን እውቀት በራሳችን ማስተዋል የትም አንደርስም። ስለዚህ ነው ብዙዎቻችን እረፍት የምናጣው። በተለይ መንፈሳዊ የሆኑ ሰዎች የመንፈስ እረፍት ማግኘት የሚችሉት በራሳችን እውቀት በራሳችን ማስተዋል ካልተደገፍን፣ እግዚአብሔር ላይ ብቻ የምንደገፍ ከሆነ፣ እግዚአብሔር ላይ ብቻ ተስፋ የምናደርግ ከሆነ፣ የአምላካችን እውቀትን የምናገኝ ከሆነ እሱ በቂ ነው። ከበቂም በላይ በቂ ነው።
ከበቂም በላይ በቂ ነው። ይሄ ምን ያህል አስተውለን እናውቃለን? በራሳችን መንገድ የሄድንባቸውን ስንት የከሰርንባቸውን፣ ይሄ ይጠቅመኛል ብለን በተነሳንባቸው ስንት ጉዳት ውስጥ የገባንበት፣ ኋላ ልንወጣቸው የማንችላቸው መከራ ውስጥ ገብተን በብዙ ጾም ጸሎት፣ በብዙ ጩኸት፣ በብዙ ዋይታ የተመለስንባቸው ወደኋላ መለስ ብለን እስቲ እንመልከተው። ጊዜያችን በከንቱ የጠፋበትን ያጠፋናቸው ነገሮች እናስተውል። እግዚአብሔር ዛሬ የሚጠብቀን በእውነት ከእንደዚህ አይነት ጥፋት እግዚአብሔር ይሰውረን። በራስ ማስተዋል፣ በራስ እውቀት አለመደገፍ መልካም ነገር። እንደገናም ደግሞ በምሳሌ ምዕራፍ 19 ቁጥር 21 ላይ በሰው ልብ ብዙ ሐሳብ አለ፣ የእግዚአብሔር ምክር ግን እርሱ ይጸናል ይላል። መቼም በሰው ልብ ውስጥ የሌለ ሐሳብ የለም። ይሄን አድርጌ፣ ይሄን ሰርቼ፣ ይሄንን እንትን ብዬ፣ ያንን አውጥቼ፣ ያንን አውርጄ፣ እንደው ስሌቱን ምኑን ምኑን ሁሉን ነገር በማሰብ ምን በማለት ነገር ግን ምንድነው በሰው ልብ ብዙ ሐሳብ አለ። በቃ በጣም ብዙ ያውቃል እግዚአብሔር። ግን በጣም የሚደንቀው የእግዚአብሔር ምክር ግን እርሱ ይጸናል አለ። ይሄ አንተ የመከርከው፣ ያሰብከው፣ ያቀድከው፣ ያወጣኸው ምናምን ምናምን ነገር በሙሉ እሱ ዜሮ ነው። ግን የእግዚአብሔር አንተ 30 እቅድ፣ አንቺ 30 እቅድ አውጥተሽ እኔ 30 እቅድ አውጥቼ ቢሆን እግዚአብሔር ያወጣት አንዲቷ ግን ትበልጣለች ለእኔና ለእናንተ። የእርሱ ምክር ግን እርሱ ይጸናል፣ የሚጸና ነው፣ መልህቅ ነው፣ አይነቃነቅም። ወገኖች የራሳችን ማስተዋል ጥበብና መንገድ ሩጫ ሁሉ ለኛ ቅን ቢመስለን እንኳን ፍጻሜው ጥፋት ነው፣ ውድቀትና ሞት ነው። ሐሳባችን ከእግዚአብሔር ሐሳብ ጋር፣ መንገዳችን ከእርሱ መንገድ ጋር ስለማይገናኝና ስለማይጣጣም ወይም ደግሞ ስለማይገጥም ሁል ጊዜ የጌታን ሐሳብና መንገድ እንፈልግ ወገኖች። የራሳችን እንተው፣ የእርሱን ፈለግ እንከተል፣ እርሱ ይምራ። እኔ የአባቴን ፈቃድ ልፈጽም መጣሁ እንጂ የራሴን ፈቃድ አይደለም እንዳለ እኛም የጌታችንን ፈቃድ ልንፈጽም እንጂ የራሳችንን ፈቃድ ልንፈጽም አይደለም የተጠራነው። ምክንያቱም ደቀ መዝሙር ከመምህሩ ነው የሚማረው። የእርሱን ኮቴ የምንከተል ፈለጉን የምንከተል ከሆነ እንደሱ ነው መሄድ ያለብን። የእርሱን ፈለግ እንከተል፣ እርሱ ይምራል፣ ያሰማራል። ምድረ በዳው ከጌታ ጋር ለምለም ነው ወገኖች። ሐሩሩ የጥማት ምድሩ ከእርሱ ጋር የፈሳሽ ውሃ ምንጭ ነው። ክፉ የሚመስል የእርሱ መንገድ ፍጻሜ በረከትና ሕይወት ነው። ዛሬ በጣም የከፋ ሊሆንብን ይችላል። የምንሄድባቸው ጎዳናዎች ለምን ይሄ ደረሰብኝ፣ ለምን ይሄ ሆነብኝ፣ በዚህ መንገድ ለምንድን ነው የሚሄደው፣ ለምንድን ነው እግዚአብሔር በዚህ መንገድ የሚመራኝ ብለን ልንል እንችላለን። ወለንድ ጉድ በአንተ መንገድ አይደለም እግዚአብሔር የሚመራ፣ በራሱ መንገድ ነው የሚመራ። የኔ እግዚአብሔር የሚመራሽ በራሱ መንገድ እንጂ በአንቺ መንገድ አይደለም። በራስሽ ማስተዋል፣ በራስ ማስተዋል፣ በራሴ ማስተዋል እንዳንደግፍ እግዚአብሔር ይፈልጋል። በእርሱ ላይ እንድንታመን ይፈልጋል። በጣም የሚገርመኝ ነገር ነው። ሰሞኑን ከአንዲት እህት ጋር እጸልይ ነበርና በጣም የምወዳት እህት ጋር ጾም ጸሎት ይዘን እንጸልይ ነበርና በኋላ አንድ ነገር ወደ ልቤ መጣ። በየቀኑ ነበር የምንጸልየው እና ወደ ልቤ መጣ። እግዚአብሔር እንደዚህ አለኝ እና የተናገረኝን ነገር ነው። በተስፋና በእምነት ጽና አለኝ። በጣም ገረመኝ። በተስፋና በእምነት ጽና። ይሄ ከባድ ቃል ነው ለኔ። ይሄ የነገርኩህን ተስፋ አድርገው፣ እመነው፣ ጽናበት። ወገኖቼ ማን ይናገረን እንግዲህ ከእርሱ ሌላ ማን ይናገረን ነውስ? የግዴታ የሰራዊት ጌታ እግዚአብሔር እንደዚህ ተብሎ ሰው መምጣትና ለኔ መለፍለፍ አለበት መናገር አለበት እንዴ? አይደለም። ልናዳምጠው ይገባል። በራሳችን ማስተዋል በራሳችን እውቀት እንዳንደገፍ እግዚአብሔር ሲናገረን አሜን ይሁን ማለት ፍጻሜው በረከትና ህይወት ነው። ይሄ ሁለት በሉልኝ። ሶስተኛ የእግዚአብሔር ፈቃድና የመንፈስ ቅዱስ ምሪት በመስማትና በመታዘዝ።
ይሄ በጣም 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 አስፈላጊ ነገር ነው ለአንድ ክርስቲያን ወገኖቼ። የመንፈስ እረፍት እንዴት ማግኘት ለሚገባው ክርስቲያን ወንድም እህት የእግዚአብሔር ፈቃድና የመንፈስ ቅዱስ ምሪትን በመስማትና በመታዘዝ ይሄንን ማወቅ መረዳት መቻል አለበት። የእግዚአብሔር ፈቃድ ምንድን ነው? እኔ ስለ እግዚአብሔር ፈቃድ አሁን መናገር ጊዜው አይደለም። የእግዚአብሔር ፈቃድ በጎና ደስ የሚያሰኝ ምን እንደሆነ ታውቁ ዘንድ ይሄ ሮሜ 12 ላይ የተጻፈውን ነገር ማሰብ መቻል አለብን። የመንፈስ ቅዱስ ምሪት፣ አሁንም ስለ መንፈስ ቅዱስ ምሪት ላስተምራችሁ አይደለም። እንዴት እግዚአብሔርን ስለመስማት ስለና መታዘዝ ላስተምራችሁ አይደለም። እሱ በጣም ሰፊና በጣም ረዘም ያለ ትንታኔ የሚጠይቅ ጉዳይ ነው። ነገር ግን እንዲሁ በጎ የሆነው ፍጹም የሆነው የአምላካችን ፈቃድ በመንገዳችን ሁሉ እንወቅ፣ እንረዳው፣ እንከተለው። ወገኖች የእግዚአብሔር ፈቃድ ምንድን ነው? የመንፈስ ቅዱስ ምሪት ምንድን ነው? መስማት ምንድን ነው? መታዘዝ ምንድን ነው? እነዚህ አራት ነገሮችን በደንብ ማወቅ ያስፈልገናል፣ መረዳት ያስፈልገናል። መንፈስ ቅዱስን እንስማው። ሰምተን ደግሞ ዝም ማለት ሳይሆን እንድንታዘዝ ይፈልጋል። ወደ እረፍትና ወደ ልምላሜ ሁሉ ይመራናል። በሕይወታችን ዘመን ሁሉ እረፍትና ሰላም ይበዛልናል። በእርሱ ምሪትና ፈቃድ ውስጥ ጸጸት፣ ሐዘን፣ ጉዳትና ውድቀት የለም ወገን። የእርሱ ድምጽ ፍጹምና ቅን ነውና እንስማው፣ እንታዘዘው። አንዳንድ የእግዚአብሔርን ቃሎችን እስቲ እንመልከት። ዮሐንስ ወንጌል ምዕራፍ 14 ላይ ሄደን ብንመለከት በጣም ግልጽ በሆነ መንገድ ያስቀመጠልን ነገር አለ። ዮሐንስ 14 ከ25 እስከ 26 ላይ ስንመለከት እንደዚህ የሚል ቃል እናገኛለን። ከእናንተ ዘንድ ስኖር ይህንን ነግሬያችኋለሁ። አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔም የነገርኳችሁ ሁሉ ያሳስባችኋል። ሰላምን እተውላችኋለሁ፣ ሰላሜም እሰጣችኋለሁ። እኔ የምሰጣችሁ ዓለም እንደሚሰጥ አይደለም፣ ልባችሁ አይታወክ አይፍራም ብሎ ጌታ ኢየሱስ ክርስቶስ ይሄንን ለደቀ መዛሙርቶች ሲናገር እናየዋለን። ዛሬም ይሄ ቃል ለእኔና ለእናንተ የሚሰራ ቃል ነው። ብዙ ነገር ነግሮናል ጌታ በቃሉ አማካኝነት ብዙ አስተምሮናል። ነገር ግን አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ በመጣ ጊዜ ሁሉን ያስተምራችኋል፣ እንደገናም ደግሞ እኔ የነገርኳችሁ ሁሉ ያሳስባችኋል አለ። ብዙዎቻችን ምን ያህል የመንፈስ ቅዱስ ድምጽ እንሰማለን? ምን ያህል ልምምድ አለን? ምን ያህል የእግዚአብሔር ፈቃድ እናውቃለን? የእግዚአብሔር ፈቃድ ነው አይደለም ብለን የምንለው ፈቃዱን ለማወቅ ለመረዳት ምን ያህል ትጋት አለ? ወገኖቼ የቀደሙት አባቶቻችን ለጦርነት ለተለያዩ ነገር በሚሄዱበት ሰዓት የእግዚአብሔርን ፈቃድ ጠይቀው ነበር የሚወጡት የነበሩት። ዳዊት ወደ ጦር ሜዳ በሚወጣበት ሰዓት የእግዚአብሔርን ፈቃድ ይጠይቅ ነበር። ፈቃድህ ነው ወይ ሄጄ ልግጠማቸው ድልን ትሰጠኛለህ ብሎ ይጠይቅ ነበር። እግዚአብሔር አንዳንድ ጊዜ ዝም በል ቆይ ምልክት ይሰጠዋል። እንዲህ በሚሆንበት ሰዓት ይሄንን ታደርጋለህ ይለዋል። ይሄ የመንፈስ ቅዱስ ምሪት ነው ወገኖቼ። የእግዚአብሔርን ፈቃድ ማወቅና መረዳት ስንቶቻችን እናውቃለን? እንደፈለግነው የምንሄደው ወይስ ድምፁን እንሰማለን? ለሰማነውስ ደግሞስ እንታዘዛለን ወይ? የሰው ሁሉ ችግር ይሄ ነው። ዛሬ እኮ ይሄንን ብናውቅና ብንረዳ ኖሮ በየምናምኑ በየእንትኑ ምናምን ስልክ እኮ እያነሳን እንደው አንደውልም ነበር። ምን ይላል እግዚአብሔር ስለኔ ምን ይላል ብለን አንጠይቅም ነበር። እግዚአብሔር ስላንተ ምን ይላል? ተንበርከክ ተንበርከኪ፣ እግዚአብሔር ስላንቺ ይናገራል፣ ስለኔ ይናገራል፣ ስለ ሁላችንም ይናገራል። በህብረት ስንሆን ደግሞ እግዚአብሔር ይናገራል። የነቢያትን አገልግሎት ወይም የባለ ራእዮችን አገልግሎት መንቀፊያ አይደለም። ነገር ግን እግዚአብሔር መጀመሪያ ለእኔና ለእናንተ ነው፣ በግል ነው። እግዚአብሔር በግል ስናውቀው ነው እግዚአብሔር የሚናገረን።
ምን ያህል በግል እናውቀዋለን እግዚአብሔርን? ማንነቱን እግዚአብሔር ማንነቱን ምን ያህል እናውቀዋለን? Okay፣ ሌላ ውስጥ እንዳልገባ ወደ ከትምህርቴም እንዳልወጣ አራተኛ ልናደርጋቸው የሚገባ ነገር በፍጹም ልባችን በእግዚአብሔር በመታመንና ሁሉንም ነገር ለእርሱ በመስጠት ልናደርጋቸው ከሚገባን ነገር ይሄ በጣም አስፈላጊ ነገር ነው። ያልገባን፣ ያልተረዳን፣ ያላወቅነው፣ ያልመከርንበት ይሄ ነው። እግዚአብሔር አምላክ እንደሆነ ሁላችንም እናምናለን። ማንም ሰው አመነም አላመነም እግዚአብሔር አምላክ እንደሆነ በፈለገውም አይነት ሰው የራሱ አምላክ አለው። ሁሉ የራሱ አምላክ አለው። አምላክ ብሎ የሚጠራው ነገር አለው። የኔና የናንተ አምላክን ፍጹም ነው። ፍጹም ፍጹም አምላክ፣ የዓለም ሁሉ ጌታ፣ ሁሉን የፈጠረ አምላክ ነው። የጌቶች ሁሉ ጌታ ነው። የጣዖታቶች ሁሉ ጌታ ነው። ይሄንን አምላክ ነው የምናመልከው። ስለዚህ በፍጹም ልባችን በእግዚአብሔር መታመን በጣም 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 ወሳኝነት ያለው ነገር ነው። ራሳችን ለእርሱ መስጠት፣ ሁለመናችን ለእርሱ መስጠት በጣም ወሳኝ ነገር ነው። ይሄንስ ይገባል። እግዚአብሔር መልካምና ቸር እረኛችን ነው። የዘላለም መጠጊያ መደገፊያ፣ ጽኑ ጉልበትን አለኝታችን ነው። የሚታመንበትን ሁሉ አያሳፍርም፣ አይጥልም፣ አይተውም፣ አይረሳም። ወገኖቼ እርሱ ታማኝ፣ ልብን የሚያሳርፍ፣ የሰጠነውን ነገር አደራ የሚጠብቅ ነው። ስለዚህ የልባችን ሐሳብና ሸክም በእርሱ ላይ ሙሉ ለሙሉ እንጣልበት። ይሄንን ስናደርግ ነው ትክክለኛውን አካሄድ የምንሄደው። ስለዚህ ነው መዝሙረኛው ሲዘምር ምን አለ? በእግዚአብሔር ታመን መልካምንም አድርግ፣ በምድርም ተቀመጥ ታምነም ተሰማራ አለ። መዝሙር 37 ቁጥር 3 ላይ ነው ያነበብኩት። በእግዚአብሔር ታመን መልካምንም አድርግ። የምናደርጋቸው ነገሮች ሁሉ መልካም ነገር ይሁን። በእግዚአብሔር ላይ ደግሞ እንታመን። በቃ እግዚአብሔር ሁሉን ነገር እንደሚያደርግ፣ ሁሉን ነገር እንደሚችል፣ ሁሉን ነገር እንደሚያይ፣ ሁሉን ነገር እንደሚሰማ፣ ሁሉን ነገር እንደሚያውቅ፣ ከእሱ ምንም የተሰወረ ነገር እንደሌለ፣ ማንም ሰው ምንም ነገር እግዚአብሔርን ማታለል እንደማይችል፣ በምንም ተአምር ማታለል እንደማይችል ይሄንን ካወቅን፣ ከተረዳን፣ ካመንን አንዲትም ነገር የምንሆነው ነገር የለም። ሰዎች ሊነሱብን ይችላሉ። ሌሎች ነገሮች ሊነሱ፣ ሰይጣን ሊነሳ ይችላል። ዓለም ሊነሳ ይችላል። እግዚአብሔር ግን ስለእኔና ስለእናንተ ሁሉን ነገር ያውቃል። እግዚአብሔር ያየልን ነገር አለ። በፊታችን ያየልን ነገር አለ። እኛ ያላየነውን እርሱ ግን ያየው የሚያውቀው ገና ዓለም ገና ሳይፈጠር በቅድመ ዕውቀቱ ያወቀልን ነገር አለ። የኔን destiny ማንም ማንም አያውቀውም፣ እኔም አላውቀውም። እግዚአብሔር ግን ያውቃል። የእናንተን የመጨረሻዋን ቀን የሚያውቅ እግዚአብሔር ብቻ ነው። እግዚአብሔር በእኔና በእናንተ ውስጥ ሊሰራ ያለውን የሚያውቅ እግዚአብሔር ብቻ ወገኖች። ስለዚህ የልባችን ሐሳብና ሸክማችን በእርሱ ላይ ሙሉ ለሙሉ እንጣል። በቃ አንተ ትችላለህ፣ ታደርጋለህ። የሚያቅትህ ምንም ነገር የለም። እስቲ አንድ ጥያቄ ልጠይቃችሁ። ስትታመሙ የምታደርጉት ነገር ምንድን ነው? ስለታመማችሁ ትጨነቃላችሁ፣ ታዝናላችሁ። እኔም እንደናንተው ነኝ። ግን በእግዚአብሔር ፊት ስንቶቻችን ተንበርክከን ስለታመምንበት ነገር እንጠይቃለን? ለምንድን ነው የታመምኩት ጌታ ሆይ ብለን እንጠይቃለን ነው ወይስ ታምሜያለሁና ስለዚህ ወደ ሆስፒታል መሄድ አለብኝ ነው የሚቀድምን? ይሄ ትልቅ ጥያቄ ነው። ማንም ሰው አሁን ሊመልስልኝ አይችልም።
ነገር ግን ልናደርግ የሚገባን ነገር ስንታመም ልንጠይቀው የሚገባን ነገር እግዚአብሔር ሆይ ለምንድን ነው የታመምኩት? ይሄ በሽታ የመጣብኝ ከምንድን ነው? ከምን የተነሳ ነው? በእውነት ከሰይጣን ነው ወይስ ስጋዬ እንዲታመም አንተ ፈቅደህ ነው ወይስ በኃጢአት ምክንያት ነው ወይስ በሌላ ነገር የመጠየቅ መብት አለ። እግዚአብሔርን የመጠየቅ እኔ ይሄ ልማዴ ነው፣ እጠይቃለሁ። እግዚአብሔር ደግሞ መልስ ይሰጣል። ከስጋ ወይም ደግሞ በቆሻሻ ነገር በተለያየ ነገር የታመምን ከሆነ እሱ የሚገለጥ ነገር ነው። እግዚአብሔርን ግን መጠየቅ ግን በጣም በጣም ነው። ምክንያቱም ሰዎች የማንረዳው የማይገባን ነገር ቢኖር ምንድነው? በቃ እግዚአብሔር የማይናገር አድርገን እግዚአብሔር በቃ የኔና የእናንተን ጸሎት የማይሰማ አድርገን ስለምንቆጥረው የራሳችንን እርምጃ ነው የምንወስደው። የገባንን ያህል ነው የምንሄደው። ግን እስቲ እንጸልይ በእግዚአብሔር ፊት። እስቲ አስቡ። የሰው ህልም፣ ሰው ያለመውን ህልም ምን ማለት ነው? ሰው ያለመውን ህልም ከነፍቹ ለዳንኤል እግዚአብሔር ከገለጠ የኔና የእናንተን ነገር እግዚአብሔር እንዴት አይገልጥም? የሰውን ህልም ነው እኮ፣ የሱ የራሱን ቢሆን አይደንቀኝም እኮ። ሰው ያለመውን ህልም በሌሊት በእንቅልፉ ውስጥ ያለመውን ህልም ህልሙን አምጥቶለት ትርጉምን ሰጥቶ እግዚአብሔር ህልሙንም ትርጉሙንም ስጠኝ ብሎ ዳንኤል ጸልዮ እግዚአብሔር ከተናገረ እንዴ የኔና የእናንተ አምላክ የዳንኤል አምላክ የኔና የእናንተ አምላክ አይደለም እንዴ? ሁሌ የሚገርመኝ ይሄ ነው። ሁል ጊዜ የሚደንቀኝ ግን ስለዚህ እግዚአብሔር ላይ እንድንታመን ነው እምላችሁ። በእግዚአብሔር ላይ መታመን በቃ እኔ አሁን ልቤ ግጥም ብሎ ያለው በእግዚአብሔር ላይ ታምኜ ቁጭ ብዬ በቃ ምንም ነገር ቢሆን ከዚህ በኋላ ምንም ነገር ቢሆን ምንም ይሁን በቃ ወደ ጌታ እንደሆነ መሄዴ እንደሆነ አይቀርም። መቼ ልሄድ አላውቅም። እስከምሄድ ድረስ ግን በእግዚአብሔር ላይ ታምኜ የእግዚአብሔርን ሐሳብ አገልግዬ ማለፍ ነው የምፈልገው። ራሴን ለእርሱ ሰጥቼ ማለፍ ነው የምፈልገው። እግዚአብሔር ለጠራኝ ለመረጠኝ ነገር ለዛ ነገር ብቁ ሆኜ መገኘት ነው የምፈልገው። ከዚህ የበለጠ ሌላ ነገር የለም። ሸክማችንን ለእርሱ ስንተው እርሱ ራሱ እግዚአብሔር መስራት ይጀምራል። በእኔና በእናንተ ህይወት ውስጥ መገለጥ ይጀምራል። አምስተኛ እረፍት። የመንፈስ እረፍት እንዴት ማግኘት እንደምንችል ነው እያወራን ያለነው። የመንፈስ እረፍት ለማግኘት ከምንችለው ወገኖች በጌታ እግር ስር በመቀመጥ ዘወትር ቃሉን በመማርና በማንበብና በመትጋት ነው። ይሄ በጣም አስፈላጊ ነገር ነው። ምን ያህል በጌታ እግር ስር እንቀመጣለን? ጌታን ምን ያህል እንፈልገዋለን? ምን ያህል ጊዜ ነው ከእግዚአብሔር ጋር የምናጠፋው? ብዙ ጊዜ ደጋግሜ እናገራለሁ፣ ዛሬም ይሄን እናገራለሁ። ለእኔ አይሰለቸኝም። ምክንያቱም እግዚአብሔር የሰጠን 24 ሰዓት ነው። ከ24 ሰዓት ውስጥ 2 ሰዓት ከ40 ደቂቃ የእግዚአብሔር ነው፣ የማንም አይደለም። ከሁሉ አስራት አውጡ ብሏል። ከሁሉ ነገር ከገንዘባችን እኮ ብቻ አይደለም፣ ከሁሉ ከጊዜያችንም ከማናቸውም ነገር አስራት እንድናወጣ መጽሐፍ ቅዱስ ይደግፈናል። ስለዚህ ጊዜያችን 24 ሰዓት ተመድቦልናል። የሰው ይሁን እግዚአብሔር የመደበልን እኔ ባይገባኝም 24 ሰዓት ተመድቦልናል። በእነዚህ 24 ሰዓት ውስጥ ግን 2 ሰዓት ከ40 ደቂቃ የእግዚአብሔር ነው። ስንቶቻችን 2 ሰዓት ከ40 ደቂቃ የእግዚአብሔር ነው ብለን በእግዚአብሔር እግር ስር እንቀመጣለን? ተውት ሌላውን ሰዓት። ከ24 ሰዓት ውስጥ 2 ሰዓት ከ40 ደቂቃ ቀንሱ። 21 ሰዓት ከ20 ደቂቃ የኔና የእናንተ ነው። 21 ሰዓት ከ20 ደቂቃ እንደፈለግን እንሁን፣ ግድ የለም። ግን 2 ሰዓት ከ40 መስጠት አቅቶን በቀን እንኳን 3 ጊዜ ብናካፍለው እኮ 2 ሰዓት ከ40 ደቂቃ 60 60 120 120 እና 160 ለሶስት ብታካፍሉ የሰላሳ የ160 በሶስት ቢካፈል ወደ 50 ምናምን ደቂቃ ነው። 53 ደቂቃ 53 ደቂቃ የእግዚአብሔርን ቃል ለማንበብ ለመጸለይ የሚያቅተን ሰዎች አይደለንም እንዴ? ጌታ ኢየሱስ ክርስቶስ እንኳን ምን አላቸው ለደቀ መዛሙርቱ? እንዴት ለአንድ ሰዓት እንኳን መትጋት አቃታችኋል? አንድ ሰዓት ረጅም እንኳን ሌላ ሰዓት አይደለም። ለአንድ ሰዓት እንኳን እንዴት መትጋት አቃታችሁ? እንዴት በእኔ እግር ስር መቀመጥ አቃታችሁ? ዛሬ ቤተክርስቲያን ትጮኻለች። ኑ የጸሎት ፕሮግራም አለ፣ ኑ ጾምና ጸሎት ፕሮግራም አለ፣ ኑ ዛሬ እንጸልይ፣ ኑ ቅዳሜ እንጸልይ፣ ኑ እሁድ እንጸልይ፣ ኑ ከፕሮግራም በፊት የተወሰነች ሰዓት አለች፣ ኑ እንጸልይ። ግን የሚመጣው ሰው ህዝብ ግን በጣም ጥቂት ነው። Baby shower አለ ሲባል ተከታትለን ነው የምንሄደው። ሰርግ አለ ሲባል ተከታትለን ነው የምንሄደው። ማንስ ያለ ምን ተከታትለን ነው። እንትና ሊያገባ ነው ተከታትለን ነው የምንሄደው። አቤት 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 አቤት! ምን ነው በእውነት ወደዚህ እውነተኛ ወደ ሆነው ጌታ ወደሚፈልገው ነገር ምን አለ እንደው ግር እያለን ብንሄድ። በጌታ እግር ስር መቀመጥ ምን ያህል የሚያስደስት ነገር ነው። የመንፈስ እረፍት የምናገኝበት እዛ ጋር ነው ወገኖች። ስለሚበላው ስለሚጠጣው አይደለም ላወራላችሁ የምፈልገው፣ ወይም ስለሚጨበጨበው ወይም ስለሚረገጠው ዳንኪራ ወላ ምናምን እሱ አይደለም። እሱ የትም አያደርሰንም ወገኖች። በእግዚአብሔር እግር ስር ስንቀመጥ ቃሉን በምንማርበት ጊዜ፣ በምናጠናበት ጊዜ፣ በምንተጋበት ጊዜ እዛን ጊዜ ከውስጥ የሚፈልቅ ነገር አለ፣ የሚገለጥ ነገር አለ። ኢሳይያስ 48:17 ላይ ያለውን ቃል አንብብላችሁ ምን እንደሚል በጣም ደስ የሚለኝ ቃል ነው። እንደዚህ ይላል፣ ታዳጊ የእስራኤል ቅዱስ እግዚአብሔር እንዲህ ይላል እኔ የሚረባህን ነገር የማስተምርህ በምትሄድበት መንገድ የምመራህ አምላክ እግዚአብሔር ነኝ። ትእዛዜን ብትሰማ ኖሮ ሰላምህ እንደ ወንዝ ጽድቅህም እንደ ባህር ሞገድ በሆነ ነበር። ዘርህም እንደ አሸዋ የወደም ትውልድ እንደ ምድር ትቢያ በሆነ ነበር። ስሙም በፊቴ ባልጠፋና ባልፈረሰ ነበር ይላል። በጣም ደስ የሚለኝ ቃል ታዳጊ የእስራኤል ቅዱስ እግዚአብሔር እንዲህ ይላል፣ እኔ የሚረባህን ነገር የማስተምርህ፣ ሃሌሉያ፣ በምትሄድበት መንገድ የምመራህ አምላክህ እግዚአብሔር ነኝ አለ። የአንተ መንገድ አይደለም። አንተ መንገድ ብትጀምር እኔ ነኝ የምመራህ። የሚረባህን ነገር የማስተምርህ እኔ እግዚአብሔር ነኝ። ከእግዚአብሔር እግር ስር ስንቀመጥ የሚያስተምረን የሚረባንን ነው የሚያስተምረን። መልካምን ነገር ነው የሚያስተምረን። የምንሄድበትን መንገድ የሚመራንን መንገድ ነው እግዚአብሔር የሚመራን። ወገኖቼ ታዲያ ለመመራት ይሄ መንፈሳዊ እረፍትን ለማግኘት መመራት እኮ ያስፈልገናል። መመራት ደግሞ የምንችለው ደግሞ በእርሱ በእግዚአብሔር ነው። መማር ከእግሩ ስር ቁጭ ብሎ መማር ደግሞ ከእርሱ ከእግዚአብሔር ስር ነው። ወገኖቼ ይሄንን ያህል ምን ያህል ተለማምደናል? በተሰጠን ጊዜ ምን ያህል ይቺ ባለችን ጊዜ ምን ያህል ተውት፣ ግድላችሁም ሌላውን ጭምርማሪውን ሰዓት አይደለም፣ እቺን 2 ሰዓት ከ40 ደቂቃ ምን ያህል ተጠቅመንበታል? ምን ያህል ተጠቅመንበታል ወገኖች? ልጆችሽ ሁሉ ምን ይሆናሉ? ከእግዚአብሔር የተማሩ ይሆናሉ። የልጆችሽን ሰላም ብዙ ይሆናል ይላል። ልጆችሽ ሁሉ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽን ሰላም ይበዛል ይላል። ስንቶቻችን ለመማር ፍላጎት አለን? ዝቅ ብለን ራሳችንን አዋርደን ምንም እንደማያውቅ ሰው አውቀን እንኳን ያወቅነው ጥቂት ነገር እንኳን ቢኖር ያወቅናት እንኳን ምንም እንዳልሆነችን አውቀን በእግዚአብሔር ፊት ቁጭ ብለን ሌሎች ወንድሞች ሲያስተምሩ ለመማር፣ ሌሎች እህቶች ሲያስተምሩ ለመማር ምን ያህል ፈቃደኞች ነን ወገኖቼ? ምን ያህል ፈቃደኞች ነን? ምን ያህል ልባችን ለዚህ የተሰጠን?
የመንፈስ እረፍት የሚመጣው ከዚህ ነው ወገኖች፣ ቁጭ ስንል ነው፣ ስናርፍ ነው። ጌታ አስተማሪው የሆነ ሰው እጅግ የተባረከና ጽኑና ጠንካራ መንፈሳዊ ሰው ለጌታው የሚጠቅም ታማኝና ልባም ባሪያ ይሆናል ወገኖች። ልለፍ። ስድስተኛ፣ ይሄ ደግሞ የከበደ ነገር ነው ማወራላችሁ። ስድስተኛው ከጌታ ጋር ሕያው የሆነ መንፈሳዊ የጸሎት ግንኙነት በማድረግ አይኖቻችን ከእርሱ ላይ ባለማንሳት የምናደርጋቸው የመንፈስ እረፍት የምናገኝበት ነው። ሕያው የሆነ መንፈሳዊ የጸሎት ግንኙነት ነው የምላችሁ። ሕያው ዝም ብሎ ማነብንማ ይቻላል፣ ግን ህይወት ያለው ጸሎት፣ መረዳት ያለበት ጸሎት፣ እየተረዱ መጸለይ፣ እያወቁ መጸለይ። ይሄ ዝም ብሎ ይቅርታ አድርጉልኝና እኔ እንደዛ አይነት እንኳን ብዬ ለማለት መዳፈር አልወድም። እንደው በቃ ሰው ይዩልኝ ብሎ ጸሎት አለ። አይሰራም፣ እሱ አይሰራም። በቃ ሰዋዊ ሆነን ነው የምንቀረው። ሰዎች ብቻ እንዲያደንቁን፣ ሰዎች አቤት እሱ እንዴት አይነት ጸሎተኛ ነው፣ አቤት እንደው ቃሉ እንደው በቃ እንደው እያገጣጠመ ሲጸልይ ምናምን የሚባል አይደለም። እሱ አይደለም። ከእግዚአብሔር ጋር ሕያውነት ባለው በአብሮነት እግዚአብሔር አጠገቤ እንዳለ እየተሰማኝ እያወቅኩኝ እየተረዳሁ ቃሉን ስጸልይ አምኜበት የምጸልየው ጸሎት። ሃሌሉያ! አይናፍቀንም ወገኖች? እነ ዳዊት ሲጸልዩ ምን አሉ? እግዚአብሔርን ደጅ ጠናሁት እርሱም ዘንበል አለልኝ አለ። ጮኩኝ፣ ወደ እርሱ ጮኩኝ፣ ዘንበል አለልኝ። እንዲህ አይነት ጩኸት እንጮኻለን ዛሬ? ከሽሮና ከበርበሬ ያለፈ ጩኸት እኮ የለንም ዛሬ። በቃ ከዚህ ያለፈ ነገር የለም። ጌታ ሆይ ይሄንን ስጠኝ፣ ያን አድርግልኝ፣ እንትና እንዲህ አድርጋት፣ እንደዚህ አድርገው፣ ያን እንትን እንዲህ በል። እንዴት አይነት ጸሎት ነው የምንጸልየው? የቀደሙት አባቶቻችን የጸለዩት ጸሎት ምን አይነት ጸሎት ነው? እንፈትሻለን። የሐዋርያት መጽሐፍ የሐዋርያት ሥራ መጽሐፍትን እንፈትሸዋለን። ምን ብለው ጸለዩ? ጌታ ኢየሱስ ክርስቶስ ስለምን ጸለየ? ደቀ መዛሙርቶች ስለምን ጸለዩ? ወገኖች ምን አይነት ጸሎት ነው የምንጸልየው? ሕያውነት ያለው ጸሎት ነው የምንጸልየው ወይስ ዝም ብሎ በቃ ከምድር የማያልፍ ምድራዊ፣ እኛም ከምድር ተጣብቀን ምድራዊ ጸሎት የምንጸልይ ከሆነ ለዚህ የመንፈሳዊ እረፍት አናገኝም። ዛሬ ይሞላልሻል፣ ይሞላልሃል ወንድሜ፣ ምንም ችግር የለም። እግዚአብሔር ነው ከመስጠት አልተቆጠበም፣ አይቆጠብም። ቤትም ብትፈልግ ይሰጥሃል፣ መኪናም ብትፈልግ ይሰጥሃል፣ ትዳርም ብትፈልግ ይሰጥሃል፣ ወላ የፈለግከውን ነገር ሁሉ ይሰጥሃል። ነገር ግን ነገ ተነገ ወዲያ ደግሞ እሱም ሲሰለች ደግሞ ሌላ ጥያቄ ትሄዳለህ። ሌላ ቤቱ ጠቦኛል፣ ልጆች አሁን መጥተዋል፣ 3 ደርሰዋል ወይ 2 3፣ አሁን ቤቱ ክፍሉ 2 ነው ያለኝ ክፍል በፊት ያለ ፕላን ጸሎት እኮ ነው። ፕላን የሌለው ጸሎት፣ አድራሻ የሌለው ጸሎት። እኔ አንዳንድ ጊዜ ዝም ብሎ አንዳንድ ሰዎች ምንም ራዕይ ሳይኖራቸው ምንም እንትን ቤተክርስቲያን ይከፍታሉ። ቤተክርስቲያን መክፈት ማለት ሰዎች ተሰባስበው በቃ ሆ ለማለት ከሆነ እሱ ያሳዝነኛል። ነገር ግን ራዕይ ይኑር። ምንድነው እቅድ? ወደፊት ስንት ሰው ለማምጣት ስንት ሰዎች ናቸው ወደ እግዚአብሔር ቤት የሚመጡት? እቅድ ኖሮ 2000፣ 3000፣ 5000፣ 10,000 የሚል ሰው ራዕይ ያለው፣ የሰፋ ራዕይ ያለው፣ የሚያይ ሩቅ የሚያይ አይኖቹ የተከፈቱለት፣ ኦ ሃሌሉያ ፓፓ ማማናታ ርቀት የሚያይ ሰው፣ የሚጸልይ ሰው፣ የሚተጋ ሰው። ከዛ ቤተክርስቲያን ለመስራት ሲፈልግ ደግሞ 5000 10,000 የሚያስቀምጥ ምእመን ሊያስቀምጥ የሚችል ቤተክርስቲያን ይሰራል እንጂ 300 እና 400 ብሎ ለዛሬ በዚህ አሁን ባለው እይታው አልሰርቶ እንደገና ደግሞ ከ5 እና ከ6 ዓመት በኋላ ደግሞ ሌላ ቤተክርስቲያን መስራት የለበትም። ወገኖቼ በጣም የሚያሳዝን ነገር ነው። ያችሁ ራዕይ የሌለን እንደዚህ ነው። መንፈስ ህያውነት ያለው መንፈሳዊ ጸሎት የሚያስፈልገው ለዚህ ነው።
የመንፈስ እርካታን የመንፈስ እረፍትን የምናገኝበት በእርሱ እግር ፊት ስንወድቅ እግዚአብሔር ታላላቅ የሆኑ ነገሮችን ያመጣል። አይኖቻችንን ከነገሮቻችን ሁሉ ስናነሳ፣ ከሚያስጨንቁን፣ ከሚያስፈሩን፣ ተስፋ ከሚያስቆርጡን ነገር ሁሉ አንስተን ወደ እርሱ ወደ መስቀሉ ብቻ ስንመለከት፣ እርሱን ስናይ የዛን ጊዜ ሕያው የሆነ ጸሎት መጸለይ እንጀምራለን። አያችሁ፣ ጌታችን ኢየሱስ ክርስቶስ በመስቀል ላይ ሆኖ የጸለየውን ጸሎት በጣም የሚያስደንቅ ጸሎት ነው የጸለየው። እኔ ስለሱ አልተነትንም፣ ግን አስቡት፣ መስቀሉ ላይ ሆኖ የጸለያቸውን ጸሎቶች እስቲ አስቧቸው። ሕያው የሆኑ ጸሎቶች ነበሩ። ወደ እግዚአብሔር፣ ወደ አምላክ፣ ወደ አባቱ የሚደርሱ ጸሎቶች ነበሩ። ዛሬ እንደዛ አይነት ጸሎት ያለን? ጸሎት የሰማይ አምላክን የምንገናኝበት መስመር ነው። ሰማያዊውን ዙፋን የምናይበት መንገድ ነው። ጸሎት ሁሉን ነገር ይከፍታል። ሁሉን ነገር ይፈታል። ምስጢርን ይፈታል፣ ይገልጣል፣ ያሳያል። ቅድም ዳንኤል እንደገለጥኩላችሁ እንደተናገርኩት ማለት ነው። የጸሎት ሰው መንፈስ ሁል ጊዜ በሰማያዊ ክብር የተሞላ ስለሚሆን በመንፈሱ ያርፋል ወገኖች። ይሄ ምድራዊ ቁሳቁስ ምናምን ነገር ፍለጋ አይዞርም። ምክንያቱም እነዚህ ነገሮች አንተን ፈልገው ይመጣሉ እንጂ አንተ ትፈልጋቸዋለህ ብሎ የሚል መጽሐፍ ቅዱስ ላይ አንድም ቦታ አላየሁም እኔ። እነዚህ የምንላቸው እኛ ከምድር ጋር ተጣብቀን ምድራዊ ነገር የምንፈልግባቸው ነገሮች ሁሉ እየተተለተሉ ይመጣሉ እንጂ እየፈለግናቸው አንሄድም። እኛ ወደ አንተ ይመጣሉ ነው ያለው። ድሮ ኡመር የሚባል ሱቅ ነጋዴ ነበረ፣ እኔ በተወለድኩበት ስፍራ ማለት ነው። እና ምን በቃ አንድ የምትመረቅ ከረሜላ ነበር፣ ነአናአ የምትባል፣ ታስታውሱ እንደሆነ ነጭ ሰርክል የሆነች ነአና የምትባል አለች። እና ኮሾ ከረሜላ የሚባሉ ደግሞ አሉ። እና ደስታ ከረሜላ ምናምን የሚባል ነበረ ድሮ። አሁን እንጃ ይኑር አይኑር አላውቅም። ስለዛ ብዙ ማለት አልችልም። እና ትልልቅ እቃ ከገዛ ስኳር በኪሎ ወይ ጨው ወይ ምናምን ምናምን ነገር ሄዶ ብቻ ከኪዮስክ ገዝቶ ሳሙናም ገዝተን ከመጣ እሷ ትመረቃለች። እና ከቤት መቼም ያችን ከረሜላ ለማግኘት እንደው ግዙ ሱቅ ኡመር ጋር ሂድና ከላይ ግዛ ከተባለ በቃ ሁሉም ነው የሚነሳው። ለምንድን ነው የሚነሳው? ያችን ምርቃት ለማግኘት ነው። ያችን ከረሜላ ነው። ዛሬም ያለን ክርስቲያኖች ልክ እንደዚሁ ነን። የብዙዎቻችን ህይወት፣ እኔ የራሴን ህይወት ነው የምናገረው ወገኖች፣ ልክ ምራቂዋን እንደሚፈልግ አይነት ነው። ጸሎታችን ምራቂዋን ነው። ምራቂዋን። አረ እግዚአብሔር ከዚህ ያውጣን ባካችሁ ወገኖች። ምራቂ ፍለጋ እንሂድ። ስንት የከበረ ሀብት እያለ ስንት ያላየናቸው ያልደረስንባቸው የሚያሳርፉ የመንፈስ እረፍት የሚያሰጡን በመንፈስ ሁሉ እንድናርፍበት እረፍት ለሰላማችን ለዘወትር እነሆ የተትረፈረፈ የሚሆን ለብዙዎች የሚበቃ ሆኖ ሳለ እኔ እናንተ ምራቂው ላይ እንሁን። ያሳዝናል እኮ። ስለዚህ ይሄንን ልናደርግ ይገባናል እያልኩ ነው። ሰባተኛና መጨረሻ እንደዚህ ነው የምላችሁ። እነዚህ ሁሉ ከሆኑ በኋላ በጣም በጣም ማሰሪያ የሚሆንልኝ ነገር ቢኖር ከሁሉ በላይ እግዚአብሔር አምላካችን ማን መሆኑን በሙላትና በጥልቀትና በስፋት ማወቅ ነው። ሰባተኛው እግዚአብሔር አምላካችን ማን መሆኑን በሙላት በጥልቀትና በስፋት ማወቅ ነው። እግዚአብሔር አምላካችን ማን ነው? ለአንተ ማን ነው? ለአንቺ ማን ነው? እግዚአብሔር ማን ነው? እግዚአብሔር ለአንተ ማን ነው? ለአንቺ ማን ነው? ዛሬ ጥያቄ ይሄ ነው። እግዚአብሔርን በሙላት እናውቀዋለን፣ በጥልቀት እናውቀዋለን፣ በስፋት እናውቀዋለን። መጽሐፍ ቅዱስ የሚናገረውን ነገር ልንገራችሁ። እግዚአብሔር በዘፍጥረት ምዕራፍ 17 ላይ ለአብርሃም እግዚአብሔር ሲናገረው አብርሃም ኃጢአትን ካደረገ በኋላ ብዙ ነገር ካበላሸ በኋላ እግዚአብሔር መጣ። አብርሃም የ99 ዓመት ሰው በሆነ ጊዜ እግዚአብሔር ለአብርሃም ተገለጠለትና እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ፣ ፍጹም ሁን፣ ቃል ኪዳንን በእኔና በአንተ መካከል አደርጋለሁ፣ እጅግም አበዛሃለሁ አለው ይላል። አብርሃም በግንባሩም ወደቀ፣ እግዚአብሔርም እንዲህ ብሎ ተናገረው ይላል። ልብ አድርጉ ምን እንደሚለው እግዚአብሔር። እኔ ኤልሻዳይ ነኝ፣ እኔ ሁሉን ቻይ ነኝ አለ። ሁሉንም አቅም ነኝ፣ ከእኔ የተሰወረ ምንም ነገር ሁሉን የምችል ነኝ። ምክንያቱም ይሄንን ግዑዙን አጥናፈ ዓለም ካለመኖር ወደ መኖር ያመጣ እግዚአብሔር ነው። ይሄንን ሁሉ የሰራው እኔ ነኝ። አብርሃም አውቃለሁ፣ ያለፍክባቸውን መንገዶች ሁሉ አውቃለሁ። ነገር ግን አሁን ግን እኔ ኤልሻዳይ ነኝና በፊቴ ተመላለስ አለ። እንደቀደመው ነገር እንድትሆን አልፈልግም። አሁን በእኔ ፊት መሆን አለብህ። እግዚአብሔር አምላክህን እወቅ ማለት ነው። እውነትን ተረዳ ማለት ነው። ማንነቴን ይግባህ ማለት ነው። ፍጹም ሁን አለ። ቃል ኪዳኔን እኔ ካንተ ጋር አደርጋለሁ ፈጽማለሁ ብሎ ይናገረዋል። ኢዮብ 42 ቁጥር 2 ላይ ሄዳችሁ ስትመለከቱ ኢዮብ በብዙ ፈተና ውስጥ አለፈ። እነዛ ጓደኞቹ ብዙ አሉት፣ ብዙ ነገር አሉት። እግዚአብሔር በመጨረሻ ደግሞ ከኢዮብ ጋር ተጋጠመ፣ ተነጋገረ። ለመሆኑ አንተ ኢዮብ እንደው ይሄንንና እነዚህና የመሳሰሉትን ነገሮች ስትሰራ የቱ ጋር ነበርክ ብሎ ጥያቄ አጠረ። ኢዮብ መልስ አጣ። ኢዮብ 42 ቁጥር 2 ላይ ግን አንድ ኢዮብ የተናገረው ነገር አስደናቂ ነገር ተናገረ። ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብህም ይከለከል ዘንድ ከቶ እንደማይቻል አወቁ። ይሄንን ብቻ ብሎ ኢዮብ ቢዘጋ ኖሮ በጣም ደስ ይለኝ ነበር። በጣም ደስ ይለኝ ነበር። ግን አላለም። በጣም የሚገርመው ቀጥሎ ያሉትን ነገሮች ያላቸው ናቸው በጣም የሚያስደንቁኝ። በጣም በጣም ደስ የሚያሰኘኝ ነገር ምን አለ? ያለ እውቀት ምክርን የሚሰውር ማን ነው? ስለዚህ እኔ የማላስተውለው የማላቀውን ድንቅ ነገር ተናግሬያለሁ። እባክህ ስማኝ፣ እኔም ልናገር፣ እጠይቅህማለሁ፣ አንተም ተናገር። መስማትን በጆሮዬ በመስማት ሰምቼ ነበር፣ አሁን ግን ዓይኔ አየችህ አለ። የእግዚአብሔር የአምላክነቱን የጌትነቱን በጣም ድንቅ መሆኑን አሁን አየሁ እኮ፣ በቃ አሁን አልከኝ እኮ፣ ሁሉን ነገር እኮ አልከኝ። አቤት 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 እንዴት የሚያስደንቅ ነው! በሙላት በጥልቀትና በስፋት ማወቅ እንዴት ትልቅ ነገር ነው! ምን ያህል እናውቀዋለን ወገኖች እግዚአብሔር? በእውነት እግዚአብሔር አምላካችን መሆኑን በእውነት በሙላትና በጥልቀት በስፋት የምናውቅ ሰዎች እንደ ዳዊት መዝሙር 23 ከምዕራፍ መዝሙር 23 ከ1 እስከ 6 የጻፈውን የእግዚአብሔርን ቃል በእውነት አንብበን ተረድተነዋል። በቃላችንስ እናውቀዋለን? እሱ በቃላችንስ እንይዘዋለን? እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል፣ ነፍሴን መለሳት። ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም። በትርና ምርኩዝ እነርሱ ያጽናኑኛል። በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባህ፣ ጽዋዬም የተረፈ ነው። ቸርነትና ምሕረት በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔር ቤት ለዘላለም እኖራለሁ አለ። እግዚአብሔር የተመሰገነ ይሁን፣ ክብር ለእርሱ ይሁን። ይሄንን በማለት ብቻ እግዚአብሔርን አናውቀው። በእውነት ለእኔና ለእናንተ እግዚአብሔር እረኛችን ነው። የሚያሳጣን ምንም ነገር እንደሌለ የምናውቅ ሰዎች ነው። በለመለመ መስክ ነው የሚያሳድረን። ወገኖቼ ብዙ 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 ነገሮች ማለት ይቻላል። በዚህ ነገር ላይ ብዙ የምችላቸው ነገሮች ነው። ከጊዜ አንጻር ላጠቃለሁ። አምላካችን የምድር ዳርቻ ሁሉ ፈጣሪ ነው። የማይደክም የማይታክት ጉልበቱ ጽኑ ኃያል አምላክ ነው። ሁሉን ቻይ ሁሉን አድራጊ ነው። በአማልክቶች ላይ ሁሉ አምላክ ነው። ስለዚህ እርሱ ማን መሆኑን ብንረዳው ጭንቀትና ሐዘን መረበሽም ሁሉ ከኛ ይርቃል። ሁሉን ያውቃል፣ ሁሉን ያያል፣ ሁሉንም ይሰማል። ወገኖቼ በአንተ ላይ ሰዎች ክፉ ሲናገሩ እሱ ይሰማል፣ ያውቃል። አንተም እኔም በሌሎች ላይ ስንናገር ምን ስንል እሱንም ያውቃል፣ ይሰማል። እርሱን ካወቅን ነፍሳችን በእርሱ ታርፋለች። እርሱን ማወቅ ነው ዛሬ የጎደለን። በሙላት እናውቀዋለን፣ በጥልቀት ነው የምናውቀው፣ በስፋት ነው የምናውቀው፣ በአራቱም አቅጣጫ እናውቀዋለን። እግዚአብሔርን ገብቶናል። እግዚአብሔር ብለን የምናመልከው ገብቶናል፣ ተረድተነዋል። የሰላማችን ጌታ እርሱ ነው። የሚያሳርፈን እሱ ነው። ነፍሳችን በእርሱ ታርፋለች። ለዘላለም በክንፎቹ ጥላ ስር ታድራለች። የዘላለም እረፍትና ፍስሐ ታገኛለች። የጌታችን የኢየሱስ ክርስቶስ ስም ከዘላለም እስከ ዘላለም የተባረከ ይሁን። ጌታ ይባርካችሁ፣ ጸጋ ይብዛላችሁ። ጨርሻለሁ።